ቀደምት አባቶች በጎ ስራ የፈጸሙባቸው ቦታዎች ታዋቂና ታሪካዊነታቸው እያደገ መምጣቱን በደቡብ ወሎ ዞን ከላላ ወረዳ የደገር ጌታው ሸህ የመውሊድ በዓል ተሳታፊዎች ተናገሩ። በከላላ ወረዳ ከሚገኙ ጥንታዊና ታሪካዊ የመስህብ ቦታዎች መካከል የደገር ጌታው ሸህዬ መስጂድ አንዱ ነው። ይህ ታዋቂና ታሪካዊ መስጂድ ከወረዳው ርዕሰ ከተማ ከላላ በስተደቡብ አቅጣጫ 26 ኪሎ ሜትር ርቀት ላይ 01 ደገር ቀበሌ ይገኛል። የመስጂዱን ዓመታዊ የመውሊድ በዓል በየዓመቱ ጥቅምት 15 ቀን ከሀገራችን ከሁሉም አካባቢዎች የሚመጡ የተለያዩ የህብረተሰብ ክፍሎች የሚያከብሩ ሲሆን የበዓሉ ታዳሚያን ከጊዜ ወደ ጊዜ እየጨመረ መጥቷል። በግምት ከ500 ሺህ በላይ የሰው ኃይል በየዓመቱ በዓሉን እንደሚያከብረው መረጃዎች ያመላክታሉ። ጥቅምት 15 ቀን 2012 ዓ.ም ከአዲስ አበባ፣ ከጅማ፣ ከጎጃም እና ከተለያዩ አካባቢዎች በመምጣት በዓሉን ሲያከብሩ ያገኘናቸው የበዓሉ ተሳታፊዎች በሰጡት አስተያየት በቦታው ላይ ታላቅ በጎ ስራ ፈጽመው ያለፉትና በርካታ ታሪክ ያላቸው ጌታው ሸህየ ከፈጣሪ በተሰጣቸው ልዩ ስጦታ ያጣ አክብረዋል፣ የታመመ አድነዋል፣ የመከነ እንዲወልድ አድርገዋል፣ ለደካሞች ረድተዋልና አሁንም ድረስ ታሪካቸው ይታወሳል። በዓላቸውንም በየዓመቱ እናከብረዋለን ብለዋል።
ሬድዋን መሳል እባላለሁ። የመጣሁት ከአዲስ አበባ ነው። አሁን ለ14ኛ ጊዜ መጥቻለሁ። አዎ፣ እዚህ ቦታ ላይ ለመምጣት የተነሳሳ ነው። እዚህ ቦታ ላይ ሼህ ኢብራሂም ወይም ሸረፈዲን ይባላሉ። ሸረፈዲን ቦታ ላይ መውሊዱን ለማክበር ነው የምንመጣው። እዚህ ቦታ ላይ ደግሞ የምንመጣበት ምክንያት ዋና ምክንያቱ እዚህ ተሰባስቦ ያለውን ነገር የነቢያችን መውሊድን በማስመልከት ዱዓውን እያደረግን ያለውን ነገር እየተሳሰብን ወደ አላህ ዱዓ ለማድረግ ነው የመጣ ነው። ቦታው እንግዲህ ከጥንት ጀምሮ የነበረ ነው። ሼህ ሸረፈዲን እንግዲህ በብዙ የታሪክ እውነታዎችና መዛግብቶች እንዳለ ብዙ ታሪክ የሰሩ ስለሆኑ የእሳቸውን ለመስከርና እሳቸው ደግሞ ከድሃ ማንኛውንም ነገር ከማድረግም ሌሎችንም ድሃዎችን በመርዳት ያሉትን ክብር በመስጠት እንደገና የሃይማኖት አባት ናቸው። እሳቸውን ለማስታወስ ነው እዚህ ቦታ ላይ የምንሰባሰበው። ድሆችን ይረዳሉ። የቲሞችን እናት አባት የሌላቸው አንሺ ጧሪ ቀባሪ የሌላቸውን አስጠግተው ይጦራሉ። ደካሞችን፣ ህጻናቶች የቲሞችን ሰብስበው ደግሞ ህጻናት በጣም ህጻናት ከሆኑ እነሱን አሳድገው ለአቅመ ሔዋን እስከሚደርሱ ድረስ እነሱን ቁም ነገር ላይ ያደርሳሉ። ደካሞችን ይረዳሉ። በዓሉን እኛ ሶላት በማለት ዱዓ በማድረግ ያለውን ነገር ደግሞ ሰደቃ በማድረግና ለድሃዎች በማብላት እነዚህ ነገሮች እያደረግን ነው የምናከብረው በመከባበር። ያለውን ነገር የወደፊቱን ነገሮች ደግሞ ያው ሁሉም ተሳስቦ ተዛዝኖ እንዲኖር ለማድረግ እያሰብን ነው የምንኖረው። በየአመቱ ምንጊዜም እየጨመረ ነው የሚመጣው። አሁን ከባለፈው አመት ዘንድሮ በጣም ጨምሯል። ያሉ ነገሮችም አሁን አንዳንድ ነገሮችም እየተስተካከሉ ነው። ውሃ፣ መብራት፣ መንገድ እነዚህ እየተስተካከሉ እስከሆነ አሁን ሰው በጣም እየበዛ ነው የመጣው።
እዚህ ቦታ ላይ ለመምጣት የጀመርኩት በ1976 ዓመተ ምህረት ነው። በእግር ነው። ሰኔ ላይ ነበር ይሄ ባቄሎ መውልድ እየተባለ ነበር በፊት ላይ ሲደረግ የነበረ መውልዱ ማለት ነው። በሰኔ ነበር። ሰኔ ላይ እንመጣለን። ከዚህ ተቆርቆሮ ክልል ውጭ ታጥሩ አይወጣም ሰው፣ በዚያ ውስጥ ብቻ ነበረ። ይህን ያክል ሰውም የለበትም። በእግር ጫማ ሳንለብስ እንዲሁ ነበር ስንመጣ የነበረ። በእኔ እንመጣለን። ወራፌ እንደርስና ወራፌ መጀመሪያ ዘይረን ከዛ እንደገና ጤሳ ታጥበን እዚህ ቦታ እንመጣለን። ከዚያ በኋላ ስንል ስንል አሁን እንደገና በኋላ ከ1983 ወደዚህ እንደገና ጥቅምት 15 ዞረ የእሳቸው መውልድ። ከዚያም በኋላ ህብረተሰቡ ግን ስንመጣ ሲጨምር ስንመጣ ሲጨምር ሲጨምር ለዚህ የበቃው። ዛሬ ግን በከላላ መስመር ከላላ ወረዳ ደገር የሰይድ ሸረፈድን መቃምኛ እናነግሳለን ብሎ የወረዳው እገዛ ስላለ መስመሩንም በጣም አጥድቶታል። ከዚህኛውም ያለ አገናኝቶታል። ህብረተሰቡን ለተጠቃሚ አብቅቶታል። ጤና ስጡ እንላለን፣ ጤና እናገኛለን። ሀያታችንን አቆዩ እንላለን፣ ሀያት እናገኛለን። ክብረት እንላለን፣ መውለድ እንላለን። የምንፈልገውን ነገር ከዚህ ቦታ ላይ አግኝተን እንጂ አተን አንሄድ። እዚህ ቀርቶ እዛው ሁነን ነው በእሳቸው ሰይድ ሸረፈድን እሳቸውም በዚህ አይነት ስለምንጠቀምባቸው ራሱ መናቂባቸው ድረስ አለን። አሁን ራሱ እሳቸው ሽሊላ ወሊ ሽሊላ ወሊ ኮርማ ወራፌ ሙሽራው ደጌ ይላል።
ብዙ ነው። ተው አታስነካካኝ።
የዚህ ታዋቂና ታሪካዊ መስጂድ መስራች ሼህ ሸሪፍ ኢብራሂም ወይም ሸረፈዲን የተባሉ የሃይማኖት አባት እንደነበሩ ታሪክ ያስረዳል። አሁን ላይ መስጂዱ በጌታው ሸህዬ ቤተሰቦችና በኮሚቴ ጥምረት በጋራ ይመራል።
እንግዲህ ያው የቤተሰባዊ ትስስርነታችን ለጌታ ሸህዬ የወንድም ልጅ ነን፣ የወንድም የልጅ ልጅ ነን። የቤተሰባዊ ትስስርነታችን ያው ከዛ የተዋረደ ነው። እሱ ታላቅ የሃይማኖት አባት ናቸው እና ለእስልምና በጣም ትልቅ አስተዋጽኦ ያደረጉ ሰው ናቸው። መስጂዱን የመሰረቱት በፊት እሰው ነበሩ። በኋላ ላይ እንትን ብለው ያው መርሶች ናቸው ይሄን እንትን ያሉት እንጂ በፊት እሳቸው ናቸው የመሰረቱት። እናታቸው ተወይዘሮ ሎሚታ እና አባታቸው ተሼክ ኢብራሂም ጦሃ አባታቸው የተወለዱት መርስይ ናቸው። ይሄን ጥቅምት 15 ብለው የመሰረቱት በመውሊድ ነው። እንግዲህ ሰዎቹ ከእምነት ጋር በተያያዘ ያው የመከኑት ልጅ አጣን ብለው ይመጣሉ። ከዚህ ድንጋይ ተሸክመው ይሄዳሉ። በአመቱ ወልደው ኮርማ ጋር ይዘው ይመጣሉ። አንድ ሌላው ለድሃ በጣም አዛኝ ስለነበሩ እና አላህ ራሂም አድርጎ ነው የኸለቃቸው። በዛ የተነሳ እንግዲህ አላህ የሰጣቸው ልቅና ነው፣ በሰው አይደለም፣ ተጌታ የሆነ ነገር ነው። ይሄ የምታየው ሁሉ በየአመቱ ይከበራል፣ በየአመቱ ይሰበሰባል። ይሄ ሁላ ፍጥረት እያንዳንዱ የሆነ የራሱ የሆነ ሀጃ አለው። ያ ሀጃው ሆኖለት ነው፣ ሀጃው ሆኖልኝ ብሎ ሐምዲ ገበያ ለመክፈል ነው። እዚህ በቤተሰባዊነት ያው ከወረዳ ጋርም ተተለያየ እንትኖች ጋር በመግባባት በዓሉ በሰላም እንዲጠናቀቅ ሁላችንም ተረባርበን እየሰራን ያለ ነው።
እንግዲህ ያው በእኔ አቅም እንኳ መዘርዘርና መናገር ባልችልም እኚህ ሸህ ሰይድ ሸረፉዲን የሚባሉት የመጀመሪያ ተፈጣሪ የተሰጡት ስጦታ ማንም ተጌታቸው በስታላህ በኩል የተሰጡት ስጦታ ነው። ማንም ወልይ ቢመጣ፣ ማንም ምሁር ቢመጣ እጣውንም ሆነ መሳሪያውን የማያገኘው የጌታ ስጦታ የሆነ እሳቸው አዛኝ ናቸው። ለሚስኪን አዛኝ ናቸው። የሸገረው ያበላሉ፣ የሸገረው ያለብሳሉ። እንግዲህ ያው ተፈጣሪ የተሰጡት ስጦታ ነው። በዚህ መውልድ የሚመጡት በአለፈው ተስለው የሚሄዱ አሉ። ልጅ ያጡ፣ የመከኑ የሚወልዱበት ተዝህ ድንጋይ እንዲያው ተሰጥተው ልጅ ወልዲያችሁ ትትመጡ አምዲ ገባውን ይዛችሁ ለራሳቸው ወልዴው ድንጋይ ይዘው ሄደው ልጅና ድንጋዩን አዝለው ይመጣሉ። መልሰው ይመልሳሉ። መልሰው ደግሞ የነሱ መሰለኖች ወይም ጤና የሌላቸው ወይም ቋንቋ መናገር ወይም ደግሞ አይናቸው የታወሩ በርካታ የተለያየ ችግራቸውን በዚህ ቦታ አምልኮት እንደ ሙራዲያቸው እንደ በሽታቸው ተናግረው ሽረውበት ይመጣሉ። በአመቱ ኮርማቸውን ይዘው መልሰው ይሄዳሉ። በአመቱም ደግሞ የሚመጣው በየሀጃው አቅርቦ ተስሎ ተመልሶ ይሄዳል። የሸገረው ይቋጠራሉ። ከዛ የተረፈው ነው ወደ ሀብት የሚሄደው እንጂ ከዛ ተቀረበው ዲሃና ምስኪን ያልተረፈ አይሰጥም። ያንኑ በመያዝ ከትውልድ ትውልድ የተተካኩትም በዛው ቤቶቻቸው በሚቀጥሉበት እንደምታዩት ይሄ እኩሉ ያርዳል፣ እኩሉ ያበስላል፣ እኩሉ ይበላል። ቲተርፈው ደግሞ ሀዲያውን አስገባል። እንደንያው እንደ ፍላጎቱ ከዚህ ታወጣለህ፣ ተዚህ ትመልሳለህ። የለም ያንኑ የጥንት የሰይድ ሸረፉዲን የቤቶቻቸውን ስራ በመከተል ዛሬም በዚህ ላይ ነው። እንግዲህ ለዚህ የመጣው ህዝብ ደግሞ እንዳይገለመጥ፣ እንዳይገፈተር፣ እንዳይሰረቅ ከጸጥታ ጭምር በመቀናጀት ከወረዳችንም ከተለያየ ወረዳ ጭምር በመተዳጀት የሚፈልገውን ነገር አቅም ባይችለውም ያው ከቦታው አኳያ ከበርካታ መቶ ሺህ ህዝብ በላይ የሆነ ነው እዚህ ቦታ ላይ የሚመጣው። እንደምታዩት በቁጥር በግምትም በትችትም የማይዘለቅ ህዝብ ነው። ይህንን እንግዲህ አቅም በመፍቀድ የመጠን የአቅማችንን ያህል ሰላምነቱ እንዲጠበቅ ከመንግስትም ከኮሚቴውም ያለው ታህለል ቤቶቹም ያለው በቅንጅታዊ ነገር ሁሉም ተደስቶ እንዲመለስና ሁሉም ሀጃው ወጥቶ ታይገደድ የፈጣሪ ስጦታ ነው። ሁሉም እንደ ክብረትም ያለ፣ ጀነትም ያለ፣ መውለድም ያለ፣ ጤናም ያለ ሁሉም ነገር ከየትም ሀገር ዶክተር የተለያየውን በሽታ እዚህ ሽሮ የሚሄድበትና ሀጃው የሚወጣበት በራሱ ፍላጎት እንደ ቋንቋው እንደ ፍላጎቱ ማንኛውም በየብሔር ብሔርነቱ ተከብሮና ሁሉም እንዲስተናገድ የሁላችንም የጋራ ጥረታችን የኮሚቴው አካሄድና የአህለል ቤቱም የመንግስቱም ቅንጅታ አካሄድ ይሄ ነው። ይሄንን እንግዲህ በከላላ ወረዳ ባህልና ቱሪዝም ስም።